السلام عليكم። بسم الله والحمد لله والصلاة والسلام على رسول الله። ሶላተል መግሪብን በጀማዓ መስጊድ እንሰግድና ለኢፍጣር በመቻኮል ቶሎ ብለን ስንወጣ ብዙ ጊዜ ሁለት ስህተቶችን እንፈጽማለን። እነዚህን ስህተቶች ቢያንስ በአላህ ፍቃድ እንድናርማቸው ለመጠቆም ያህል ነው። አንደኛው ምንድን ነው? ሰጋጁ ሰላቱን እንዳጠናቀቀ ዚክሩን ለኢፍጣር በመቻኮል ሰበብ መዘከር ያለበትን ነገር ትቶ ያልፋል። ይሄ ስህተት ነው፣ ሊታረም ይገባዋል። ከሶላት በኋላ የሚባሉ ዚክሮችን አስገዳጅ ሁኔታ ካልገጠመን በስተቀር በፍጹም ልንተዋቸው አይገባም። አጅራቸው ትልቅ ነው። ሀታ ሌላው ቢቀር አስገዳጅ ጉዳይ ገጥሞን ከመስጊድ ቶሎ እንኳ ቢያስወጣን እየወጣንም ቢሆን መዘከር አለብን። በተለይ በተለይ አየተል ኩርሲ፣ ረሱል عليه الصلاة والسلام من قرأ آية الكرسي دبر كل صلاة لم يمنعه من دخول الجنة إلا الموت ነው ያሉት። ሁሌም ከፈርድ ሰላት በኋላ አየተል ኩርሲይን የሚቀራ ሰው ጀነት ለመግባት የሚከለክለው ነገር የለም ሞት ካልሆነ በስተቀር ይላሉ። ይሄ ማለት የሞተ ጊዜ ቀጥታ ሰተት ብሎ ወደ ጀነት ይገባል ነው እና ምንም እንኳ ቢቀር አየተል ኩርሲይን ልንተው አይገባም። ሁለተኛው ስህተት ደግሞ ምንድን ነው? ከኋላ አንድ ወይ ሁለት ረክዓ አምልጧቸው የመጡ ሰጋጆችን ሰላት እናቋርጣለን። እኛ ቸኩለን ለማፍጠር በማሰብ ሰበብ በሰጋጁና በሱጁዱ መሃል እናልፋለን። ይሄ ትልቅ አደጋ ነው። ረሱል عليه الصلاة والسلام لو يعلم المار بين يدي المصلي ماذا عليه፣ አንድ የሚያልፍ ሰው በሰጋጅ መሃል ሲያልፍ ምን አይነት ወንጀል እንዳለበት ቢያውቅ ኖሮ አሉ لكان أن يقف 40፣ 40ን መቆምን ይመርጥ ነበር። من أن يمر بين يديه፣ ከሰጋጁ ፊት ፊት ለፊት ከማለፍ 40ን ያህል መቆም በወደደ ነበር አሉ። 40 ምንድን ነው ሲባል ሳምንት ሊሆን ይችላል፣ 40 ወራት ሊሆን ይችላል፣ 40 ዓመትም ሁሉ ሊሆን ይችላል። እንደው ከትንሹ እንነሳና 40 ቀናት ከሚለው እንጀምር። 40 ቀን ሙቀትና ብርድ እየተፈራረቀብህ ከምትቆም እና በሰጋጁ መሃል ከምታልፍ፣ ማን ነው በሰጋጁ መሃል አልፈህ ይሄ አደጋ ከሚደርስብህ መጠንቀቅ የቱ ይሻላል? እና እባካችሁ ወንድም እህቶች በሰጋጅ መሃል ከማለፍ እንጠንቀቅ። ረጋ ብለን ጥጋችንን ይዘን እንውጣ፣ ዚክራችንንም አንርሳ ለማለት ነው። አላህ ጾማችንን ይቀበለን። ወሰላሙ አለይኩም ወረሕመቱላህ።